አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ? እኔ ጋር ሁሉ ነገር ሰላም ነው። እንኳን ደስ አላችሁ እላችኋለሁ ውዶቼ። ማረቆና የመስቃን ብሔረሰብ ታርቋል። ዘላቂውንም አላህ ያሳምርለት። በጣም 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 ከምንም በላይ ደስ ብሎኛል ማለት ነው። ብቻ ያላየው በእሳቱ ያልቆሙበት መቼም አያውቀውም እንዴት እንደሚያቃጥል። በጣም ነው ደስ አለኝ እላችኋለሁ ውዶቼዋ። ሁላችሁም ለተጨነቃችሁ እንኳን ደስ አላችሁ። ሁሉንም ሀገራችንን ሰላም ያርገው እላችኋለሁ ውዶቼ። ሁሉም በላይ ሰላም ነው እላችኋለሁ ሀያቶቼዋ። ሁሉንም አላህ የሚያቃጥለውን አላህ ያጥፋው። ጥሩን አንድ ጥሩ ይበቃል እሱ ላይ ከምንም በላይ ማለት ነው። ብቻ ከምንም በላይ ይከብዳል። የነሱ እኛም ደቡብ ላይ ማለት ነው፣ ብዙ ደቡብ እኛ ጋር ብዙ ነገር የሚወጣው እነሱ ጋር ነው ማለት ነው። እርቅ የሌለ ሁሉም ነገር ኑሮ ራሱ ከምንም በላይ የተወደደው እነሱ እርቅ ከተበላሽ በኋላ ነው እላችኋለሁ ውዶቼዋ። ጠብ ከመጣ በኋላ ነው ሁሉ ነገር ተወደዋል። ብዙ ቦታ ኑሮ ቢወደድ ቢሆንም እኛ ጋር ከምንም በላይ ይበልጣል እላችኋለሁ ውዶቼ። አላህ ሁሉንም ነገር ሁሉንም ቦታ አላህ ሰላም ያድርገው። እነሱም አላህ ከገቡም በኋላ የውስጡን መቀስ አላህ ይዝላቸውና አንዱ አጎቴ ነው፣ አንዱ አባቴ ነው። ከሱ ተጣልቶ ወላሂ እንዴት ነው ተራሪቆ የሚቀረው? እንጃ ይከብድ ነበር። አልሐምዱሊላህ ታርቋል ተብለዋል። ዛሬ ደውዬ አጣርቻለሁ። በጣም ደስ ብሎኛል። ደስታውንም አላህ ዘላቂ ያድርገው። ሁላቸው አንድ ቦታቸው አልገቡም፣ ያው ተቃጥሏል ስለሆነ ሀገራቸውን ገብቶ በየቤታቸው እንደ መጀመሪያ ተቀምጦ ደስታቸውን የምናይበት ቀን አላህ ቅርብ ቅርብ አላህ ያድርግልን። ከምንም በላይ ደስ ብሎኛል። እኔ አካባቢውን ባላድግበት እኖርበታለሁ። ብዙ ዘመዶቼ ብዙ እህቶቼ አሉ። በቃ ምን ልበላችሁ ወላሂን እነሱ ተጣሉ ሲሉኝ ከምንም በላይ ነው የከበደኝ። አሁን አላህ ያርግላቸው። ለሞተው ጀነት ፊርደውስ ካለው ነው ሞተው ማለት ሁሉም ያው የሞተው ቀኑን በዚህ ፍርጃውን በዚህ ቢለውም ቀኑ ደርሶ ነው ተብሎ ሰብር ለእናቱ፣ ሰብር ለአባቱ፣ ለቤተሰቦቹ ሰብር ሰጥቶ ባለው እንኖር ብሎ ተፋቅሮ የሚኖሩበት ጊዜ አላህ ቅርብ አላህ ያድርግላቸው። ውዶቼ። አብሽሩ። በዚህ ሚዲያውን ማንም ያወራበት የለም ማለት ነው። ወላሂ ከምንም በላይ የነሱ መጣላት ብዙ ነገር ደርሰዋል። ብዙ ነገር ብዙ ችግር ተፈጥረዋል። በዚህ 3 አመት ሰው አንድ ሳምንት ቤቱን ለቆ ካወጡ እንዴት ነው የሚጨንቀው? እንዴት ነው ሰው ሰውነቱን የሚጨርሰው ማለት ነው። እነሱ 3 አመት ነው ከቤታቸው ተፈናቅሎ ወጥቶ መንገድ ዳር የኖሩት ማለት ነው። መጀመሪያ ማንንም ተሸክሞ የሚኖሩ ሰዎች ናቸው እንደዛ የወጡት ነበር ማለት ነው። ሁሉንም ለራሳቸው በራሳቸው ተርፎ ለሰው የሚሆኑ።